ይህ በኤሊዮራ የህይወት ምስክርነት ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። እንኳን ደህና መጣችሁ። የጌታ ሰላም ይብዛላችሁ። ፕሮግራሙን እስከ መጨረሻው እንድትከታተሉት እጋብዛችኋለሁ። የተማራችሁበት ከሆነ፣ ይጠቅማል ብላችሁ የምታስቡት ከሆነ ደግሞ share እንድታደርጉት ጠይቃችኋለሁ። እግዚአብሔር ይባርካችሁ። እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገርም ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቅጫ እገስጸዋለሁ። ይሄ ቃል የሚገኘው ሁለተኛ ሳሙኤል ምዕራፍ 7 ከ14 እስከ 16 ነው። እንግዲህ ዛሬ ርዕሱን እንደምናየው ጌታ ኢየሱስ ይሄንን የተናገረው ማቴዎስ 23 ቁጥር 9 ላይ ነው። ማንንም ሰው አባት ብለን መጥራት እንደሌለብን የሚናገር ነው። ይሄንን ርዕስ የመረጥኩበት ምክንያት በኢትዮጵያ እንደገናም ደግሞ በተለያየ ስፍራ በአፍሪካ፣ በአሜሪካ፣ በ Europe በጣም በዚህ ዘመን ሰዎች በአደባባይ አባቴ፣ ጌታዬ፣ ማስተሬ ብለው ሲናገሩ እናያለን፣ ፓስተሮቻቸውን ወይ አስተማሪዎቻቸውን። እና ይሄ ነገር ትክክል ነው ወይ የሚለውን ሀሳብ እና ይሄ ሀሳብ በጣም ወደ መጥፎ ነገር ስለሚመራ ይሄንን ሀሳብ ብናገረው ሰዎች ይማሩበታል የሚል ሀሳብ ነው ያለኝ። ከዛ የተነሳ ነው ይሄንን መናገር የፈለኩት። እንግዲህ እኔ እንደምረዳው፣ በህይወቴ experience እንዳረኩት፣ ካየሁት፣ ካነበብኩት፣ ከመጽሐፍ ቅዱስም ጭምር ይህን ሀሳብ ለማስረዳት እሞክራለሁ። እናንተም እንግዲህ የምታስቡት ነገር ካለ እኔ መማር እፈልጋለሁ። ከእናንተም ብትጽፉልኝ ደስ ይለኛል ሀሳባችሁን። እንግዲህ መጀመሪያ ይሄንን ሀሳብ ከመናገራችን በፊት አባት የሚለውን ሀሳብ እንመልከት። አባት ማለት ምንድን ነው? ወይ አባት ማን ነው? እንግዲህ በመጽሐፍ ቅዱስ ላይ ከአዋቂዎች እንደሚናገሩት ማቴዎስ ጀምሮ እስከ ሉቃስ ድረስ ጌታ ኢየሱስ እግዚአብሔርን አባት ብሎ ከ65 በላይ ጠቅሶታል። እንደገና ደግሞ በዮሐንስ ላይ ከ100 በላይ ጠቅሶታል ይላሉ። አባት ስንል አእምሯችን ላይ የሚመጣ ነገር አለ። አባት መነሻችን ነው፣ መድረሻችን ነው። እግዚአብሔር አባት መነሻችን ነው፣ መድረሻችን ነው። ኤሎሂም እግዚአብሔር ፈጣሪያችን ነው አይደለ እንዴ? ሁላችንንም የሰራን የፈጠረን እሱ ነው። ፍጻሜያችንም ደግሞ ወደ እሱ መሄድ ነው፣ ወደ እሱ መሄድ ነው። ስለዚህ መነሻችንም መድረሻችንም ነው እግዚአብሔር አባታችን። አባት የሚለው የመጣው አባ ከሚለው ከ Hebrew ቃል ነው። AB እንደዛ ነው spell የሚደረገው፣ AB ወይም ደግሞ የ Hebrew ቃል አሌፍ ቤት የሚለው፣ አሌፍ የሚባለው የ Hebrew letter ነው፣ የመጀመሪያ letter ኡ ነው። ቤት ደግሞ የሚባለው ሁለተኛ letter ኡ ነው። እና አሌፍ ቤት የሚባለው አባት የሚለውን ነገር ነው የሚያስረዳን። አሌፍ የሚባለው እንትን ስዕላዊ መግለጫቸውን የሁለቱን ብናይ ቤት ያው የቤትን ስዕል ነው የሚገልጽልን። አሌፍ የሚለው ደግሞ strong, the strongest one in the house። ሁለቱን ስናገናኛቸው በቤት ውስጥ ብርቱ የሆነውን ሰው ነው የሚያስረዳን። አባ የሚለው ቃል ከ Aramaic ቃል የተወሰደ ABBA አባ ከሚለው የመጣ ቃል ነው። Aramaic፣ ጌታ ኢየሱስ Aramaic ነበረ ይናገር ነበረ። እና አባት ማለት father የሚለውን ነገር ነው የሚያሳየን። አባት በአማርኛችን አባት፣ ሁለቱም አባት ነው። የእንግሊዝኛ father የሚለው ማለት ነው። እና በ Hebrew ቃል ይሄንን ነው የሚሰጠን፣ ከቤቱ ውስጥ ብርቱ የሆነውን ሰው። ስለዚህ የአባትን አንድ ጊዜ ጌታ ኢየሱስ ሲናገር strong man ኡን ካላሰርን ቤቱን መበዝበዝ አይቻልም የሚለውን ሀሳብ ጌታ ኢየሱስ በአንድ ወቅት ተናግሮታል። እና አሌፍ ቤት የሚለው የ Hebrew እንትን የቤት ውስጥ ብርቱ የሆነ የሚመራ ወይም ብርቱ የሆነ የሚለውን ሀሳብ ነው የሚሰጠን። እና እግዚአብሔር ለእኛ እንደዛ ነው አይደል? ለእኛ እንደዛ ነው። መሪያችን ነው፣ ኃይለኛ ነው፣ ኃያል ነው፣ mighty ነው አይደለ? የሁሉ ባለቤት ነው። እግዚአብሔር አባታችን በብሉይ ኪዳን ያለው አባትነት እና በአዲስ ኪዳን ያለው አባትነት አንድ አይደለም። ለየት ያለ ነገር በአዲስ ኪዳን እናያለን። ይሄ ደግሞ አባትነት ለየት ያለበት ምክንያት የክርስቶስ ወደኛ መምጣት ነው። የክርስቶስ ደሙን ማፍሰስ፣ የክርስቶስ ሕይወቱን መስጠት፣ የክርስቶስ መሰቀል ለኛ ያመጣልን በረከት አለ። እግዚአብሔር በገላትያ 4 ከ6 እስከ 7 ላይ ስታዩ እግዚአብሔር አባ አባት ብሎ የሚጮህ መንፈስ በልባችን እንዳፈሰሰ ጳውሎስ ይናገራል። ስለዚህ ከእንግዲህ ወዲህ ባሪያ እንዳይደለን ልጅ እንደሆነን በእግዚአብሔር ደግሞ ወራሽ እንደሆነን ታሪካችን እንደተለወጠ ይናገራል። እዛ ላይ አባ አባት የሚለው የጠለቀ ቅርበትን ፍቅርን የሚያሳይ ነው። ጌታ ኢየሱስ እነዚህ አባ አባት የሚለው ቃል በማርቆስ 14:36 ላይ ገልጾታል፣ ተናግሮታል። ይሄንን ቃል አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው ይሁን እንጂ እኔ የምወደው አይሁን ይላል። በዛ በጭንቀቱ በመከራው ጊዜ እንኳን በፍቅር ቃል አባ አባት ሆይ ብሎ ጠርቶ የእሱን ፈቃድ የእግዚአብሔርን ፈቃድ እንዲሆን ይጠይቃል። እና ይሄ የአባትነት ለኛ በክርስቶስ የተነሳ በውስጣችን ፈሷል። ስለዚህ አባ አባት ብለን የምንጮህበትን የምንቃትትበትን መንፈስ በውስጣችን እግዚአብሔር ከልጁ የተነሳ አስገብቷል። ይሄ በእርግጠኝነት በትህትናና በአድናቆት በአክብሮት የተሞላ የፍቅር ቋንቋ ነው። በዚህ ቋንቋ ነው በአባቱ ፊት ሲማጸን የነበረው ጌታ ኢየሱስ። አባትነትን ስናስብ አባትነት በውስጣችን የሚያፈሰው ነገር አለ አይደለ እንዴ? አባታችን መገኛችን ነው። ኤሎሂም ፈጣሪያችን ነው። እሱ ነው የፈጠረን፣ እሱ ነው የሰራን እና መገኛችንን source የሁሉ ነገር source መሆኑን የሚያሳየን ነው አባት። እንደገና ደግሞ በውስጣችን ያለው የክርስቶስ መንፈስ አባታችን እግዚአብሔር እንደሆነ ይመሰክርልናል አይደል እንዴ? ሌላኛው ሁለተኛው አባት የጠለቀ ወዳጅነትን የሚያሳይ ነገር ነው። አባት በተለይ ከልጅ ጋር ስናያይዘው አይደል እንዴ? አባት ከልጅ ጋር ያለው ቅርብነት ከሌሎች ጋር ካለው ቅርብነት አንድ አይነት አይደለም። አንድ አይነት አይደለም። ከአባታችን ጋር የጠለቀ ህብረት፣ የፍቅር ህብረት አለን። ማናችንም ብንሆን በምድራዊ የኖርን ሰዎች የምድራዊ አባቶቻችንን ለደቂቃ ብናስባቸው ከአባታችን ጋር ያለንና ከአጎታችን ጋር ያለን ቅርርብነት አንድ አይነት አይደለም። ከአባታችን ጋር ለየት ያለ የፍቅር ህብረት አለን አይደል እንዴ? ጌታ ኢየሱስም በህይወቱ አሳይቶናል ከአባቱ ጋር ያለውን ህብረት ምን ያህል የጠለቀ የፍቅር ህብረት እንደነበረው። ያ ህብረት በውስጣችን የእግዚአብሔር የክርስቶስ መንፈስ በውስጣችን ከአባታችን ጋር ልዩ ህብረት እንዲኖረን አድርጓል አይደል እንዴ? እና ፍቅርን ነው ሌላው የሚያስረዳን የአባት የሚለው ነገር። እግዚአብሔር አባታችን ነው። እግዚአብሔር protect ያደርገናል። እግዚአብሔር provide ያደርግልናል አይደለ? Jehovah Jireh የሚለው ያንን ነው የሚነግረን። እሱ የሚያስፈልገንን ነገር በሚያስፈልገን ሰዓት ይሰጠናል። እሱ በምንፈልገው ሁሉ ይገኛል። He is always there። ያህዌ የሚለው ኪዳኑን የሚያከብር ነው። ኪዳኑን የሚጠብቅ ነው። እሱ ሁሉ ይቻለዋል። ኤልሻዳይ የሚለው ቃል ያንን ነው የሚያሳየው። ኤሎይን፣ ኤሊዮን፣ I'm sorry፣ ኤሊዮን the most high mighty የሚለው እግዚአብሔር ብርቱ ነው፣ ኃያል ነው፣ powerful ነው። የምድራዊ አባት ለልጁ ከሚያደርገው ጥንቃቄ በላይ እግዚአብሔር ይጠነቀቅልናል፣ ይጠብቀናል፣ ይመራናል። እጃችንን ይዞ ከብዙ ክፉ ነገር ያስመልጠናል። አናልፈውም ያልነውን ነገር ያሳልፈናል። እረኛችን ነው፣ ይመክረናል፣ ይገስጸናል፣ ያስተምረናል፣ የሚረባንን ያሳየናል። እሱ የኛ master ነው፣ ሌላ master የለንም። እሱ አባታችን ነው። ፍቅሩ unconditional ነው፣ ይታገሰናል፣ ስለኛ ግድ ይለዋል። የልቡን ሐሳብ ይገልጽልናል። የተሰወረ ነገር የለም። ሁሉ ነገር በብርሃን የተገለጠ ነገር ነው። በልጁ ተቀብሎናል፣ ወደ መንግስቱ አስገብቶናል፣ ወደ መንግስቱ አፍልሶናል በልጁ ደም። በድፍረት አባ አባ ብለን የምንጠራበትን መንፈስ በውስጣችን አፍስሰዋል። ስለዚህ አባት ብለን ልንጠራው አናፍርም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6ን ስንመለከት የሚናገረን ነገር አለ። እኛስ ነገር ሁሉ ከእርሱ የሆነ እርሱም እኛስ ነገር ሁሉ ከእርሱ የሆነ እኛም የእርሱ የሆነን አንድ አብ አለን። አንድ አምላክ አብ አለን። አንድ አባት አብ አለን። አንድ ጌታ አብ አለን። ጌታ የተባረከ ይሁን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን። ጌታ የተባረከ ይሁን። አንድ ጌታ ነው ያለን። አንድ master ነው ያለን። አንድ አምላክ ነው ያለን። አንድ አባት ነው ያለን። ከዛ ውጭ የለንም። ስለዚህ በምድር ያሉትን አባት ብለን ልንጠራ አይገባም። ይሄ ማለት ግን ሁለት ነገር መናገር የምፈልገው፣ ይሄ ማለት መንፈሳዊ አባታችንን ወይም ደግሞ ስጋዊ አባታችንን አባት አትበሉት አይደለም። በመጽሐፍ ቅዱስ ከአስርቱ ትእዛዝ አንዱ ምንድን ነው? እናት አባትህን አክብር ነው አይደለ? እናት አባታችንን እንድናከብር የእግዚአብሔር ቃል ይመክረናል። በረከትም ያለው ነገር ነው። ምንም አይነት ሰዎች የሆኑ ልናከብራቸው ግድ ነው። ሌላኛው መንፈሳዊ አባት የለም ማለት አይደለም። መንፈሳዊ አባት አለ። ሁላችንም መንፈሳዊ አባቶች ይኖሩናል፣ እርግጠኛ ነኝ። እነዚህ መንፈሳዊያን አባቶች እግዚአብሔርን የሚያከብሩ ናቸው ወይ? እግዚአብሔርን የሚያሳዩ ናቸው ወይ? ክብር የማይጠሙ ናቸው ወይ? እዚህ ማቴዎስ ምዕራፍ 23 ቁጥር 9 ላይ እንደተናገረው ስለ ፈሪሳውያን ባህሪ ሲናገር በጣም ብዙ የምናየው ነገር አለ። እነዚህ ፈሪሳውያን ለታይታ የሚኖሩ ናቸው። መንፈሳዊ አባቶቻችን ለታይታ ይኖራሉ ወይ? ክብርን ይጠማሉ ወይ? ከባድና አስቸጋሪ ነገር ትከሻችን ላይ ጭነው እነሱ ግን በጣታቸው ሊነኩት አይወዱም ወይ? ሰውን የምንመረምረው፣ ሁኔታዎችን የምንመረምረው በመጽሐፍ ቅዱስ ነው። ሌላ መመርመሪያ የለንም። እግዚአብሔር በዚች ምድር የሰጠን መመሪያ አድርገን የምንወስደው መጽሐፍ ቅዱስን ነው። በመጽሐፍ ቅዱስን ነው ነገሮችን የምንመረምረው። ዛሬ መንፈሳዊ አባት ብለን የምንጠራቸው ምን አይነት ሰዎች ናቸው? የከበሬታን ወንበር ይፈልጋሉ ወይ? መምህር ወይ አባት ወይ መባል ይወዳሉ ወይ? ክብርን ይጠማሉ ወይ? ስልጣንን ይፈልጋሉ ወይ? እነሱ የማያደርጉትን በእኛ ላይ ይጭናሉ ወይ? ይህንን ነገር መመርመር አለብን። ፈሪሳውያን ሲናገር ጌታ ኢየሱስ hypocrite ናቸው። በቃ hypocrite እና ጌታ ኢየሱስ የሚናገረው ይሄንን ልባቸውን ይሄንን መንፈሳቸውን ስለሚያውቅ ነው። ለእናንተ ማንም አባት አይሁንላችሁ፣ አባት ብላችሁ አትጥሩ፣ እንደነሱም አታድርጉ፣ እነሱን አትምሰሏቸው እያለ ይናገራል። መምህር መባልን ይፈልጋሉ፣ እናንተ ግን መምህር መባልን አትፈልጉም፣ አትፈልጉ፣ መምህራችሁ አንድ ነው፣ እናንተ ወንድማሞች ናችሁ ብሎ የፍቅርን ቃል ሲያስተምር ጌታ ኢየሱስ እዛ ላይ እናየዋለን። መለያየትን የሚፈጥር ነገር ነው። ብዙ ጊዜ ካየን cult ላይ master ወይ ጌታ ወይ አባት የሚባለው ሰውዬና member ኦቹ በጣም ርቀት አላቸው፣ ይለያያሉ። በዛ ላይ master የሚባለው ሰው የ cult ኡ መሪ member ኡ አንድ ጥፋት ቢያጠፋ፣ እንዲህ አድርግ ያለውን ነገር ባያደርግ በጣም ብዙ ክፉ ነገር ነው የሚደርስበት። አባት ብለን የምንጠራቸው ዛሬ ርህራሄ ያላቸው ወይ? እጃቸው ቶሎ ወደ እግዚአብሔር ነው ወይ የሚጠቁመው ወይስ ወደ ራሳቸው? ክብራቸውን ይወዳሉ ይፈልጋሉ ወይ? የልባቸውን ሐሳብ እናውቃለን ወይ? አብዛኛውን ጊዜ ልባቸው አይገኝም። የሚሰውሩት ነገር አለ። ከ member ኡ የሚሰውሩት ነገር አለ። በጨለማ የሚሰሩት ነገር አለ። እግዚአብሔር ግን እንደዛ አይነት አምላክ አይደለም። በክርስቶስ ሁሉን ነገር ገልጾልናል። የብርሃን አምላክ ነው። እግዚአብሔር ይመስገን። የሚሰውረን የሚደብቀን ነገር የለም። ስለዚህ ጌታ ኢየሱስ እንደዚህ ብሎ የሚመክረን የፈሪሳውያንን ልብ ስለሚያውቅ ነው። እግዚአብሔር የፈጠረን እንድናከብረው፣ reverence ለሱ እንድናቀርብ፣ አክብሮት እንድናቀርብ፣ አድናቆት እንድናቀርብ ለእርሱ ለእግዚአብሔር ብቻ፣ ለአምላካችን ለፈጠረን ለሰራን ብቻ፣ መንፈሱን በውስጣችን ላፈሰሰ ለሞተልን ለጌታ ኢየሱስ፣ ስለኛ ለተሰዋው እሱን ብቻ እንድናከብር እንጂ ለሌላ ክብርን እንድንሰጥ አይፈልግም። ምክንያቱም የፈጠረን እሱ ነው።
የሚያስፈልገንን የሚያቀርብልን፣ የሚጠነቀቅልን፣ የሚገስጸን፣ የሚመክረን፣ ምሕረትን የሚያሳየን፣ ከአቅማችን በላይ የሆነን ነገር የማይጭንብን፣ ደግሞ ደጋግሞ የሚምረን ጌታ የተባረከ ይሁን። እውነተኛ አስተማሪ፣ እውነተኛ መሪ፣ በቀና መንገድ የሚመራን፣ ወደ ክፉ የማይነዳን እሱ ብቻ ነው። ስለዚህ አንድ አባት አለን፣ እግዚአብሔር ነው። እሱም አንድ አስተማሪ አለን፣ ጌታ ኢየሱስ ነው። አድንቆታችንም አክብሮታችንም ውዳሴያችንም አባት ማለታችንም master ማለታችን ጌታ ማለታችን መምህር ማለታችን ለሱ ነው የሚገባው፣ ለሌላ አይደለም። ምክንያቱም እነዚህ ሰዎች ምንም ሊረዱን አይችሉም። ምንም ሊረዱን በእውነተኛ ፍቅርም ሊወዱን አይችሉም። ብዙዎቹ በሐሰት የተሞላ ነገር ነው፣ ከጥቅም ጋር የተያያዘ ነገር ነው። ይሄ ማለት ደግሞ መንፈሳዊ አባት አይኖሩም ማለት አይደለም። ቀና የሆኑ እግዚአብሔርን የሚፈሩ ሁሌ ወደ እግዚአብሔር የሚያመለክቱ ሰዎች ሊኖሩ ይችላሉ። እርግጠኛም ነኝ ይኖራሉ ብዬ አስባለሁ፣ እግዚአብሔርን የሚፈሩ። ነገር ግን እንዲህ አይነት የፈሪሳውያን ባህሪ የተላበሱ ሰዎች አባት ብለን መጥራት የለብንም። ከእነሱም መሸሽ አለብን። ምክንያቱም እንዲህ አይነት ነገር ወደ cult ስለሚያመራ። የሚገርማችሁ cult የሚለውን ራሱ የቃላቱን ትርጉም ስታዩት የሚነግራችሁ great devotion to a person, idea, object እያለ ይቀጥላል፣ ለተለያዩ ነገሮች ማለት ነው። ስለዚህ አንድ ሰው great devotion ከፈለገ ከኛ፣ demand ካደረገ ከኛ መሸሽ አለብን፣ መሸሽ አለብን። ምክንያቱም ይሄ ነገር cult ለመሆን በጣም ጥቂት ነገር ነው፣ ጥቂት ጊዜ የጊዜ ጉዳይ ነው እንጂ ወደዛ ይለወጣል። ለእኛ ምሳሌ የሚሆነ በ social media ብዙ ጊዜ የታየ ስለ ቡሽሪ፣ ሼፐርድ ቡሽሪ የሚባል አገልጋይ ደቡብ አፍሪካ ውስጥ ነው መሰለኝ። ስለሱ ትንሽ ባወራ ቅር አይላችሁም ብዬ አስባለሁ። ይሄንን የማመጣበት ምክንያት አሁን የሼፐርድ ቡሽሪ ministry cult ነው ማለት አይደለም፣ እባካችሁን ተረዱኝ። ነገር ግን አዝማሚያውን ስታዩ ልባችሁ ጥያቄ ይፈጥራል። ልባችሁ ውስጥ ጥያቄ ይፈጥራል፣ ይሄ ሀሳቡ ማለት ነው። እና ሰው ልደቱን ሲያከብር ያሳየውን ነገር በቀላሉ ማየት እንችላለን። 4 ሰዓት ሙሉ፣ እርግጠኛ ነኝ 4 ሰዓት ይመስለኛል ካልተሳሳትኩኝ፣ አልተከታተልኩትም፣ ግን አንዳንድ ሀሳቡን እንዲረዳኝ አይቼዋለሁ። እና ምን ያህል እንደሚዘምሩለት፣ ምን ያህል worship እንደሚያደርጉት፣ ምን ያህል እንደሚያደንቁት፣ አባቴ ጌታዬ አንተ ባትሆን እኔ ባትኖር እዚህ አልኖርም፣ ምን ያህል ሰው እንደሚያጎበድድለት ስታዩ ትደነግጣላችሁ። የሼፐርድ ቡሽሪንም ልብ ጥንካሬ ስትመለከቱት አይምሯችሁ ላይ ብዙ ጥያቄ ይመጣል፣ ብዙ ጥያቄ ይመጣል። እና ይህን ያህል ሙገሳ፣ ይህን ያህል አድንቆትና አክብሮት ለእግዚአብሔር ነው የሚገባው፣ ለሰው አይገባም፣ ለሰው አይገባም። ወገኖቼ አባቴ ብለን የምንጠራቸው በጨነቀን ጊዜ ደርሱልናል። ነፍሳችን ጥብብ ባላት ጊዜ መጥተው ካለብን መከራ ያድኑናል፣ ያወጡናል። ከሌሊቱ 9 ሰዓት ማንም አጠገባችን ሳይኖር አንስተን ስልክ ደውለን ጨነቀኝ ጸልይልኝ ማለት፣ ድረስልኝ፣ አድነኝ ማለት እንችላለን። ድፍረት፣ ይህን ያህል ድፍረት አለን ወይ? እነሱስ እንዳልናቸው አባቴ፣ ማስተሬ፣ ጌታዬ ባልናቸው ስፍራ ይገኙናል ወይ? ይህንን ነገር ለራሳችን እንጠይቅ፣ እናስብ። ሼፐርድ ቡሽሪ መንግስት arrest ባደረገው ጊዜ እዚህ picture ኡ ላይ የምታዩት ሰዎቹ ሲያለቅሱለት ነው፣ ሲጸልዩለት ነው። እሱ ካልኖረ እኔ መኖር አልችልም፣ ቢያስፈልግ እንኳን ህይወቴን እሰጣለሁ ብለው ሲናገሩ link ኡን ከስር attach አደርግላችኋለሁ። በጣም ነው የሚያስደነግጣችሁ። መንግስት በ evidence የደገፈው crime ን ህዝቡ ምን ያህል ቢታወር ነው ምንም ነገር እንዳልፈጠረ ምንም ነገር እንዳላደረገ ይሄን ያህል የሚለቀስለት፣ ይሄን ያህል የሚሰገድለት፣ ይሄን ያህል የሚከበረው፣ ይሄን ያህል የሚደነቀው? እና በጣም በዚህ ዘመን ራሳችንን እንድንጠይቅ ራሳችንን እንድንጠብቅ የሚያደርገን ነገሮች ናቸው። ምክንያቱም ብዙ ጊዜ cult ጤነኛ መስሎ ይጀምርና ነው ከዛ አንድ ቦታ ላይ የሚለወጠው። እና ይህንን ነገር የእግዚአብሔር ሰዎች ቆም ብለን እንድናስብ፣ በዚህ ነገርም ሰዎች ከተያዙ እንድንመክራቸው ግዴታ አለብን። ምክንያቱም የሚያጠፋ ነገር ነው፣ ወደ ህይወት የሚመራ አይደለም። እግዚአብሔር በፊታችን ማንም ሰው አምላክ ሆኖ እንዲሳል አይፈልግም። ሁሉም ከኛ እኩል ናቸው። የእግዚአብሔር ጸጋ በእነሱ ስለሰራ እንደ አምላክ መከበር፣ መገነን፣ መደነቅ የለባቸውም። አምላክ አይደሉም፣ ፍጡር ናቸው እንደኛ፣ ፍጡር ናቸው እንደኛ። ስለዚህ ያው ለነሱም ልንጸልይ ይገባል። እኛም ደግሞ መንገዳችንን ልንመረምር ይገባል። ለዛሬው ይሄው ነው ያለኝ። ጌታ ይባርካችሁ። በጣም አመሰግናለሁ ስላዳመጣችሁኝ። እባካችሁ ከዚህ ርዕስ ከተማራችሁበት ለሌሎች share አድርጉት፣ ንገሯቸው፣ ምከሯቸው፣ ካሉበት መታወር እንዲወጡ አድርጉ፣ ጸልዩላቸው። እግዚአብሔር ይባርካችሁ። የጌታ ጸጋ ይብዛላችሁ። ተባረኩ። በሚቀጥለው እስክንገናኝ ሰላም ቆዩኝ።